ሰላም የቻናላችን ቤተሰቦች፣ በዚህ ቻናል አማርኛ፣ እንግሊዘኛ፣ ሂሳብ እንዲሁም ሌሎችን ትምህርቶችን በኦንላይን እናስተምራለን። መማር የምትፈልጉ ቪዲዮ ላይ ባስቀመጥነው ስልክ በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎች የ social media አማራጮች ይደውሉልን። የምትፈልጉትን ትምህርት በምትፈልጉት ሰዓት እናስተምራለን፣ እያስተማርን እንገኛለን።
በዛሬው ትምህርታችን ወይም በዛሬው ቪዲዮአችን ደግሞ የምናየው እንግዲህ የአማርኛ ፊደሎችን ከዚህ በፊት በሚገባ አይተናል። ዛሬ ደግሞ ከመሃል ላይ እነዚህን dash dash የሆኑትን ማን ማን የቀረችውን ፊደል መሙላት እንለማመዳለን ማለት ነው። እያንዳንዳቸውን በቀላሉ ለመያዝ የሚያስችላችሁን ነገር ነው ይዤላችሁ የመጣችሁ። ተከታተሉኝ፣ አብራችሁኝ። እሺ እንግዲህ ሀ አለች። ይኸው እንደምታያት እቺ ሀ ነች። ከዛ እቺ ማናት? ሁ። ከዛ እዚህ ጋር አንድ አለች። ማናት የተዘለለችዋ ወይም የቀረችዋ? ሀ ሁ ሂ ሂ ነች። ያው እቺ ነች ያልተጻፈች ሂ ሀ ሁ ሂ። ከዛ እቺ ሀ ከዛ እቺ ማናት? ሄ። ከዛ ከዚች ጋር ደግሞ ማናት የቀረች? ሄ ሄ። ከዛ ሄ ብለን ማን ነው የምንል? ህ አይደለች የቀረች ህ ብለን እንጽፋለን ማለት ነው። ህ ያው እንደዚህ አድርገን dash ሙላውን መሙላት እያንዳንድ እንለማመዳለን። ከዛ እዚህ ጋር እቺ ማን ነች? ለ አይደለች? ለ ለ ብለን ማን ነው የምንል? ለ ሉ አይደለ? ስለዚህ ሉ ምን አይነት ናት? ሉ እንዴት አይነት ነች? እንደዚህ አይደለ? ለ ሆና ከጎኗ ላይ ቅጥል ያላት ነች። እሺ ሉ። በመቀጠል ማነች? ሉ ሊ ላ ሌ ያው ሌ ል ብሎ ማን መጨረሻዋ የለ መጨረሻ ማናት? ሎ አይደለች? ሎ ሎ ያው ይቺ ነች። በመቀጠል ደግሞ ሀ ነው። ሀ መርኋ ማለት ነው። ሀ ሀ ከዛ ሀ ብለን ማን ነው ማለት ያለብን? ሁ አለ አይደለ? ግን የለም። ያው ሀ ከዛ ሁ ምን አይነት ነው? ሁ እንደዚህ አይደለ? ሀ ሁ ያው ሀ ሁ ሀ ሁ ከዛ ሂ ሃ ከዛ እዚች ጋር ደግሞ ማን ቀረች? ሄ የለችም። ሄ ስለዚህ ሄን እንጽፋለን። ሄ ሄ ከዛ ማነች? ህ ከዛ ሆ ይቺን ሞልተን ጨረስነን ማለት ነው። ሆ እሺ በመቀጠል ደግሞ መ ናት። መ ያው መ ያው መ ከዛ ይቺ ማናት? ሙ ከዛች ጋር ማን ነው የምትሆነው? ሚ አይደለ? መ ሙ ሚ ሚ ምን አይነት ነች? ከእግሯ ሶስተኛ ስለሆነች ከእግሯ ዘወር ትላለች አይደለ? ሚ እንደዚህች ማለት ከዛ ሚ ሚ ከዛ ማ ያው ሜ ከዚህ ጋርስ ማን ቀረች? ም ም ያው ም ይቺ ማለት ነው። ም እሺ ም ይቺ ትቀራለች ማለት ነው። Okay በመቀጠል ማነች ይቺ? ሰ አይደለች? ሰ ሰ ከዛ ሰ ብለን የለችም። ስለዚህ ማን ቀርታለች ማለት ነው? ሱ ቀርታለች። ሱ ያው ይቺ ማለት ነው። ያው ሰ ሱ ሱ ሲ ከዛ እዚህ ጋር ሲ ብለን ማን ነው የምንለው? ሳ አይደለች? ሰ ሱ ሲ ሳ ያው ሳ ሳ ያው ሞላን። ሴ ስ ሶ ያው ሰ ሱ ሲ ሳ ሴ ስ ሶ ሞላን ጨረስነን ማለት ነው። ሴ ስ ሶ። በመቀጠል እችስ ማናት? እዚህ ጋር ደግሞ የመጀመሪያዋ ፊደል ናት የተዘለለች። ያው ዘለለ ከዛ ሩ ሪ ራ አለና ከዚች ጋር ዘለለ ር ሮ። ስለዚህ ማን ማን ናቸው? የመጀመሪያዋ ፊደል ማናት? የነዚህ ረ ነች። ረ ያው ረ okay። ከዛ ማን ነች? ሩ ሪ ራ ሬ። ሬ ደግሞ ምን አይነት ነች? ሬ አምስተኛ ስለሆነች ቀለበት ያላት ሬ ይቺ ሬ ር ሮ ሞልተን ጨረስነን ማለት ነው። ያው ረ ሩ ሪ ራ ሬ ር ሮ ሮ በቀላሉ እንደዚህ ሞልተን ጨረስነን። እሺ ከዚህ በመቀጠል ደግሞ ማነች ቀረች? ሰ ነች። ሰ ሰ Okay፣ ሰ ያው ሰ። ከዛ እዚህ ጋር ማናለች ቀርታለች? ሱ። ሰ ብለን ሱ አይደል የምንለው? ስለዚህ ሱ ያው እንደዚህ ማለት ሱ ሰ ሱ። ከዛ ሲ። ከዚች ጋር ማናት የቀረችዋ? ሳ አይደለች? ያው ሳ ደግሞ እንደዚህ ናት። ሳ ያው ሰ ሱ ሲ ሳ ሴ ብሎ አሁንም አንድ dash አለ። እዚህ ጋር ማን ቀርታለች? ስ ነው። ስ ሶ ስ እንላለን። ስ ሶ። እሺ፣ በመቀጠል ከዚች ጋር ደግሞ ማነች? ቁ ቂ ቃ ቄ ብሎ dash ቆ ይላል። ስለዚህ የማን ቤት ነች? ቀ ነች። ስለዚህ የመጀመሪያው ቀ፣ ያው ቀ ችስ ቀ፣ ከዛ ቁ ቂ ቃ ቄ፣ ከዛ ቅ ነው። ቄ ቅ፣ ከዛ ያው ቆ ቆ ቆ ይሆናል ማለት ነው። ቀ ቁ ቂ ቃ ቄ ቅ ቆ። እሺ፣ ቀን ጻፍነን። ከዚህ በመቀጠል ደግሞ ማናት ቀረ? በ ናት። ይኸው በ አለ። ከዛ ቡ ብሎ dash ነው። ቡ ብሎ ማን ነው የሚባል? ቢ። ስለዚህ እዚች ላይ ማን እጽፋለሁ? ቢ ቢ። ከዛስ ቢ ብዬ ማን ነው? ቢ ባ አይደለ? ባ ደግሞ እንዴት ናት? ባ ይቅርታ፣ ባ እንደዚህ አይደለ? ያው በ ቡ ቢ ባ ቤ ብ ቦ። ስለዚህ በንም ሞላሁ ማለት ነው። በ ቡ ቢ ባ ቤ ብ ቦ። እሺ፣ በመቀጠል ይቺ ማናት? ተ አይደለች? ተ፣ ከዛ ተ ተብሎ ማን ነው የሚባል? ቱ አይደለ? ስለዚህ ቱ የለችም ከዚች ላይ እጽፋለሁ ማለት ቱ፣ ያው ከዛ ቲ ታ፣ ያው ታ፣ ከዛ እዚህ ጋር ማን ታ ብዬ ማን ነው የሚል? ቴ። ስለዚህ እዚች ጋር ቴን እጽፋለሁ። ቴ ቴ፣ ከዛ ት፣ ከዛ እቺ ቶ ሙሉ ሞላሁ ማለት ነው። ቶ ተ ቱ ቲ ታ ቴ ት ቶ። እሺ፣ በመቀጠል እቺ ማናት? ቸ ነች። ቸ፣ ከዛ እቺ ቹ። ቹ ብዬ ማን ነው የምለው? ቺ አለ አይደለ? ቺ አላልኩም። ስለዚህ ቸ ቹ ቺ። ቺ ለማለት ደግሞ ያው እንደዚህ ቺ ይቺ ነች። ቺ ቻ፣ ያው ቻ ቼ ች፣ ከዛ ማን ነው? ቾ አይደለ? ቾ ደግሞ እንዴት ነው? ቾ ብዬ ስጽፍ እንደዚህ ይሆናል ማለት ነው። ሞላሁኝ ማለት ነው። ያው ቸ ቹ ቺ ቻ ቼ ች ቾ ቾ ቾ። እንደዚህ እያደረግን በቀላሉ መለማመድ እንችላለን ማለት ነው። በቀላሉ ባጭር ብዙ እንትን ሳንል እያንዳንዳቸውን በቀላል መንገድ እንደዚሁ መያዝ እንችላለን ማለት ነው። በቀላሉ በዚህ መንገድ በቀላሉ መያዝ ይቻላል። እንደዚህ እያደረጋችሁ ተለማመዱ። ዛሬ ከሀ እስከ ቸ ያሉትን ይዘንላችሁ መጥተናል። በቀጣይ ደግሞ ከዚህ የሚቀጥሉትን ይዘንላችሁ መጣ ይሆናል። እንዲሁም ደግሞ በኦንላይን መማር የምትፈልጉ ቪዲዮ ላይ ባስቀመጥነው ስልክ በኢሞ፣ በዋትሳፕ፣ በቴሌግራም፣ በየትኛውም የ social media አማራጭ አናግሩን። በአጭር ጊዜ ብቁና ጥሩ አዋቂ እንድትሆኑ እናስችላችኋለን። መልካም ጊዜ፣ ሰናይ ቆይታ ተመኘሁላችሁ።